በከምባታ ዞን እስከ ወረዳ መዋቅር ድረስ የሚገኙ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት አመራርና አባላት ለዳግም 777 የአምበሪቾ ተራራ ልማት ከ1 ሚሊዮን ብር በላይ ድጋፍ አድርገዋል። የአምበሪቾ 777 ስኬትና የዳግም 777 ልማት መጀመር ለድጋፉ እንዳነሳሳቸው የገለጹት አመራርና አባላቱ የተራራ ልማቱ የከምባታን ባህልና ታሪክ በሚገልጽ ልክ መሆኑ እንዳስደሰታቸው ነው የተናገሩት።
ከዚህ በፊት ምን አይነት culture ነበር? ምን ያህል ባህል ነበር? በምን አይነት ቤት ይኖር ነበር? ምን ያህል የእርሻ መሳሪያ ይጠቀም ነበር? ምን ያህል ደግሞ መጓጓዣ ወይም ትራንስፖርት ይጠቀም ነበር? የሚሉ ነገሮችን የሚያስታውሱ መሰረታዊ የሆኑ ቅርሶችን አሁን ያለው ትውልድ የትላንቱን ማንነት ጭምር እንዲያስታውስ የሚያስታውሱ ጉዳዮች ናቸው እየተሰሩ ያሉት መንገድ ላይ ማለት ነው።
777 ሰርቷል። ተጨማሪ ግን 1000 ማድረስ አለበት የሚል challenge ሰጥተውናል። ከዛ ማግስት እውነት ለመናገር በሀገር ውስጥም ከሀገር ውጭም ያለው፣ እዚህ ዞን ውስጥም ከዞን ውጭም ያለው የአካባቢ ተወላጅ አሻራውን እያሳረፈ ያለበት ሁኔታ አለ።
ስኬት የብርቱ ጥረትና የጋራ ጥምረት ውጤት መሆኗን የገለጹት የከምባታ ዞን ዋና አስተዳዳሪ አቶ ክብረት እሸቱ በንግግራቸውም የይቻላልና የጽናት ምስክር የሆነው የአምበሪቾ ተራራ ልማት በከምባታ ልጆችና በልማት ወዳድ ወዳጆች የጋራ ርብርብ ተጠናክሮ ይቀጥላል ብለዋል።
በጋራ መቆም ከተቻለ፣ በጋራ መስራት ከተቻለ፣ በሀሳብ መግባባት ከተቻለ ትልልቅ ነገሮችን በአጭር ጊዜ መስራት እንደሚቻል ማሳያ ነው ማለት ነው። ዳግም 777ን የጀመርነው ሰኔ 11 ነው። 2 ወር ገና አልሞላም። በጣም ብዙ ስራ ተሰርቷል። ጠቅላይ ሚኒስትሩ የሰጡን assignment 1000 እንድንሞላ ነው። 1000 ሳይሆን 1154 ከሞላም በኋላ ህዝቡም የመስራት ፍላጎቱ በጣም በከፍተኛ ደረጃ ስለተነሳሳ፣ የእኛም ዝግጅት በዛው ልክ ስለተነሳሳ ተጨማሪ 400 ደረጃዎችን ጨምረን ዳግም 777 አድርገን ነው እየሰራን ያለ ነው ማለት ነው።
ሀገር ስትለማ ሕዝብ ተጠቃሚ እንደሚሆን የገለጹት የከምባታ ዞን ብልጽግና ፓርቲ አመራርና አባላት በድፍረት መጀመር፣ በጥራት መስራትና በፍጥነት መጨረስ ባህላችን እየሆነ መምጣቱን የአምበሪቾ 777 ልማት አንዱ ማሳያ እንደሆነ ተናግረዋል።
እንደ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አባላትን በማስተባበር ወደ 130 ሺህ በላይ አባላት አሉ። 726 አመራሮች አሉ። እነዚህን አመራርንም አባላትንም በማስተባበር ወደ 1 ሚሊዮን 777 ብር ገቢ አድርገናል። በ2 ቀን ነው 1 ሚሊዮን የተዋጣው። በነገራችን ላይ በግለሰብ ደረጃ 10 ሺህ ብር፣ 20 ሺህ ብር፣ 30 ሺህ ብር ይሰጣል። በግለሰብ ደረጃ በቡድን ሴክተሮች ተሳትፈዋል። ያ ማለት ብልጽግና ፓርቲ ተናግሮ ማይፈጽም ነገር የለም፣ ጀምሮ ማይጨርስ ነገር የለምና።
አምበሪቾ 777 በብዝሃ ሕይወት፣ በባህልና በታሪክ የዳበረ መሆኑን የገለጹት አቶ አረጋ አያይዘውም ቦታውን ተመራጭ የቱሪስት መዳረሻ ለማድረግ በትኩረት እየተሰራ እንደሚገኝ ገልጸዋል።
በተፈጥሯ ሰባት ሰንሰለታማ ተራሮች ናቸው በህብረት አንድ ተራራ የፈጠሩት። ከዚህ በተጨማሪ የሰባት ምንጮች አንድ ላይ ሆነው አንድ ወንዝ የሚፈጥሩበት ቦታ አለ። በታሪክ ደግሞ መጀመሪያዎቹ ሰባት ጎሳዎች ቀድመው የሰፈሩበት ቦታ ነውና ይህን ትርጉም ይዞ ነው የተሰራው። ወደዚህ የሚመጡ ሰዎች ይህንን ተራራ በቀላሉ ወጥተው ተፈጥሮን አይተው ተፈጥሮን አድንቀው ጊዜያቸውን እዚህ አሳልፈው ደስ ብሏቸው ደስ ተሰኝተው እንዲመለሱ ማድረግ ነው።
ጋን በጠጠር እንደሚደገፍ ሀገር በዜጎች ድጋፍ ትቆማለችና ለሰላምና ለልማት የሚደረገው ርብርብ ተጠናክሮ ሊቀጥል ይገባልም ተብሏል።